በኢትዮጵያ ከፍተኛ ሕዝብ በጋራ የቆመለት ለውጥ መምጣቱን ተከትሎ ለውጡ እንዳይቀለበስ በተለያዩ አሰራርና አደረጃጀቶች መደገፍን መሰረት አድርጎ እየተሰራ ይገኛል። በለውጥ ሂደቱ የራሱ የሆነ አስተዋጽኦ የነበረው የዲያስፖራው ማህበረሰብ ተሳትፎን በተሻለ መንገድ ማስቀጠል ይገባልና ራሱን የቻለ ተቋም ተመስርቶለታል። ቀደም ሲል በውጭ ጉዳይ ሚኒስቴር በአንድ ዳይሬክቶሬት ስር ብቻ ሆኖ ሲንቀሳቀስ የነበረው አሰራር አሁን በኤጀንሲ ደረጃ ራሱን ችሎ እንዲቋቋም ተደርጓል። የኢትዮጵያ ዲያስፖራ ኤጀንሲ ተጠሪነቱ ለውጭ ጉዳይ ሚኒስቴር ሆኖ በፌዴራል ተቋምነት ሲቋቋም ምን ይዞ ይመጣል?
መንግስት በሀገር ቤት ያለውን ዜጋ መብትና ጥቅሙን ለማስከበር እንዲሁም ዜጋው ደግሞ በግብርም በሌሎች አማራጮች ለሀገሩ ሊያደርግ የሚችለውን አስተዋጽኦ የሚወጣባቸው platform ኦች እንደሚያመቻቸው፣ መዋቅሮች እንደሚዘረጋው ሁሉ በውጭ ሀገር ያለው ዜጋችን አንደኛ መብትና ጥቅሙን ለማስጠበቅ እንደ ዜጋ መንግስት ኃላፊነት ስላለበት፣ ሁለት በዲያስፖራው በኩል ምን የተለየ ነገር ልትሰጡ ትችላላችሁ የሚለው እንደ ዜጋ ያ የዲያስፖራ ማህበረሰብ በሀገሩ ገብቶ ሊሰራ የሚችልበት enabling environment ማመቻቸት ይሄ ተቋም የሚፈጥረው የመጀመሪያው opportunity።
ኤጀንሲው እስካሁን ወደ ሙሉ ትግበራው ባይገባም ባለፉት 2 ወራት በዘርፉ የነበሩ ችግሮችን ማጥናትና የተሻሉ አሰራሮች መዘርጋት ላይ ተጠምዶ ቆይቷል። በዳሰሳውም ዲያስፖራው መብቱ እንዲጠበቅም ሆነ ሀገሪቱ ከዲያስፖራው ማግኘት ያለባትን ጥቅም መጠቀም ላይ ሰፊ ውስንነቶች ነበሩ።
ከስትራቴጂ ጋር በተያያዘ በጣም በ assessment ኣችን ላይ ጠንካራ የሆኑ ክፍተት የነበረባቸው ስትራቴጂዎችን ለይተናል። አሁን ደግሞ ሊያሰሩ የሚችሉ አዲስ የመጣውን መነቃቃት፣ በሀገር ቤት ደረጃ አዲስ ያለውን ፍላጎት ሊያስተናግድ የሚችል ጠንካራ ስትራቴጂ ላይም እዛም ሰፊ ክፍተት ያየንበት ነው። ከምንም በላይ የተቋማዊ አቅም ነው።
አሁን ችግሮችን ከመለየት አንስቶ እስከ መፍትሄዎቻቸው እስከ ማስቀመጥ ያሉ ስራዎች ተሰርተዋል። በዚህም በፌዴራል ደረጃ በ53 የሰው ኃይል ተቋቁሞ እስከ ክልል ድረስ መዋቅሩን በመዘርጋት ላይ ነው። በውጪ በ60 ሚስዮኖች በቅርንጫፍነት ስራውን ኃላፊነት ወስደው እንዲሰሩም ይደረጋል። በተቀመጠው የመጀመሪያው ዙር መፍትሄም የዲያስፖራው ማህበረሰብ ቁጥርና ያለበትን አካባቢ በዝርዝር ማስቀመጥ ነው። ለዚህም በዘመናዊ የመረጃ ቋት ለመታገዝ አስፈላጊው ዝግጅት ማድረግ የሚሉት ይገኝበታል።
በውጭ የሚኖሩ ዜጎቻችንን ዲያስፖራውን ምን ያህል ናቸው፣ የት ነው የሚኖሩት የሚለውን ቁጥር የማወቅ፣ እንደዚሁም ተያያዥ data ዎች የመያዝና ይሄን establish የማድረግ የመጀመሪያ ስራችን ነው የሚሆነው ማለት ነው። ስለዚህ እንደ ሀገር የምንጠቀምበት በቀላሉ access ሊደረግ የሚችል database establish ማድረግ እንፈልጋለን።
የዲያስፖራ ማህበረሰብ መጠንና ያለበትን አካባቢ የመለየት ስራው ዜግነትን መሰረት ያደረገ ነው የሚሆነው። ይህም ኤጀንሲው የፊታችን አርብ በይፋ መጀመሩን ካበሰረ በኋላ በአጭር ጊዜ የሚተገበር ነው። ኤጀንሲው በዚህ ደረጃ በሕግ ተደግፎ ሲቋቋም ለዲያስፖራው ምን ይዞ ይመጣል፣ ዲያስፖራውስ ለሀገር ምን ያበረክታል የሚሉ ጥያቄዎችን መመለስ ይችላል። ለዚህም እኔ ለኢትዮጵያ፣ ኢትዮጵያ ለእኔ የሚል መርህን ተከትሏል።
ሁሉም ኢትዮጵያዊ እኩል የሚስተናገድበት ቤት ነው፣ ቤቱ ነው የኢትዮጵያ ዲያስፖራ ኤጀንሲ። ስለዚህ ይህንን system ስንዘረጋ ለአሜሪካው የተለየ፣ በ western ላሉ ዜጎቻችን የተለየ፣ በአረብ ሀገር ላሉ የተለየ የምናደርግበት ሁኔታ የለም። የተለየ ክብር የምንሰጥበትም ሁኔታ የለም። ሁሉም በኢትዮጵያዊነቱ እኩል የሚስተናገድበት ቤት ነው የኢትዮጵያ ዲያስፖራ ኤጀንሲ ማለት ነው።
የተቋቋመው ኤጀንሲ ሌላው ትኩረት የሚያደርግባቸው ነጥቦች ዲያስፖራው ባለበትም ሆነ ወደ አገር መጥቶ በማንኛውም ሀገራዊ ስራዎች ላይ መሳተፍ የሚችልበትን ሁኔታ ያመቻቻል። ከዛም አልፎ ዲያስፖራው በራሱ በሀገር ጉዳይ ላይ ለመሳተፍ ሲንቀሳቀስ አስፈላጊውን እገዛ እንዲያደርግም ኃላፊነት ተጥሎበታል። በሂደቱ ለሚገጥሙ ችግሮች እግር በእግር መፍትሄ እንዲያገኙ ከሚሰሩ ስራዎች በተጨማሪ ተጠያቂነትንም በዝርዝር አስቀምጧል። ይህ ተጠያቂነት በዲያስፖራው ላይ ለሚደርሱ እንግልቶች በራሱ በኤጀንሲው የሚሆን በሌላው ተቋም ላይ የሚተገበር ነው።
የቱ ጋር stuck አደረገ፣ የቱ ጋር ነው የተበላሸው የሚል ነገር መታወቅ አለበት። እዛ ጋራ ያለ ሰው ተጠያቂ እንዲሆን የሚያስችል እንዲታወቅ፣ በመጀመሪያ ደረጃ እንዲታወቅ፣ አናቀውም እስካሁን ባለው ማን ምን እያጠፋ እንዳለ እንኳን recognize ማድረግ የማይቻልበት ሁኔታ ነው የነበረውና ስለዚህ ያንን አንደኛ እንዲታወቅ፣ ከዛም ደግሞ አስፈላጊው ጥንቃቄ እንዲደረግ፣ accountable እንዲሆን ለዛ ጥፋቱ እዛ ጋራ ያለ ሰው የሚያስችል አሰራር ነው እየዘረጋን ያለ ነው።